እወልዳለሁ ያለው፣ እጠመቃለሁ ያለው፣ መከራ እቀበላለሁ ያለው እነሳለሁ ብሏልና እንደ ቃሉ ምን አላለ? ተነሳ። ሕያውን ከሙታን መካከል አትፈልጉት። ይሄ ለሴቶቹ የተነገረ ቃል ነው። ካለን ሰዓት አኳያ ሕያውን ከሙታን መካከል መፈለግ ተገቢ አይደለም። ማንም፣ አዎ፣ ሕያውን ከሙታን መካከል አይፈልጉትም። ይኸውላችሁ አንዳንድ ጊዜ ፍቅርን ከጥላቻ መንደር፣ ትህትናን ከትዕቢት መንደር፣ ብርሃንን ከጨለማ መንደር አንፈልግ። እዛ አይገኝም። ፍቅር፣ ትህትና፣ ብርሃን የሚገኘው ከሕያዋን ጋር ነው። ስለዚህ ከሕያዋን ጋር ነውና ሙታንን ማነው ሕያውን ከሙታን መካከል አትፈልጉት። እንደተናገረ ተነስቷል። ምን እንዳለ?
እንደተናገረ።
ይህንን ቃል የተናገረው የእግዚአብሔር መልአክ ነው። የእግዚአብሔር መልአክ በነገረ ድህነት ውስጥ ሰፊ ስፍራ ነበረው። እመቤታችን እንደምትጸንስ የተናገረው የእግዚአብሔር መልአክ ነው። በተወለደ ጊዜ ተወልዷል ያለው የእግዚአብሔር መልአክ ነው። ወደ ግብፅ ተሰደድ ያለው የእግዚአብሔር መልአክ ነው። ከግብፅ ተመልሰህ ና ያለው የእግዚአብሔር መልአክ ነው። አሁንም በትንሣኤው ትንሣኤውን ያበሰረው የማን መልአክ ነው? የእግዚአብሔር መልአክ ነው። እንደተናገረ ምን ብሏል? ተነስቷል። እንደተናገረ ክርስቶስ ተነስቷል። አሁን እርሱ እንደተናገረ እኛም ከሙታን እንነሳ ነው መልእክቱ። ምን እንበል?
እንነሳ።
ከምን ሙት ካላችሁን፣ ከኃጢአት፣ ከበደል፣ ከርኩሰት፣ ከመለያየት መነሳት ይገባናል። ክርስቶስ ሞትን ድል አድርጎ የተነሳው ለእኛ ብርሃን ሊሆን ነው። በጨለማ መመላለስ አያስፈልግም። ክርስቶስ ሞትን ድል አድርጎ የተነሳው እኛ በትህትና እንድንኖር ነው። በትዕቢት መቃብር ውስጥ መቀበር አሁን አያስፈልግም። ክርስቶስ ሞትን ድል አድርጎ የተነሳው ይሄ በኃጢአት፣ በበደል፣ በጎጥ፣ በብሔር መከፋፈላችንን ትተን ለሕይወት ትንሣኤ ራሳችንን እንድናዘጋጅ ማን ተነስቷል? ክርስቶስ ተነስቷል። የክርስቶስን ትንሣኤ ሰምቶ ትንሣኤውን አክብሮ ብርሃኑን ተጎናጽፎ መኖር ይገባል እንጂ እሱ እንደተናገረ ስለተነሳ እሱ ሲነሳ እኔ እናንተ ማንቀላፋት የለብንም። ወስብሐት ለእግዚአብሔር።
ያሰማን።
ዋኔን ገደሉና ዋኔን እርግብ ደህና ገባች ዋኔን ዋኔን ገደሉና ዋኔን በዘርና ጎሳ ዋኔን ሰው ሁሉ ተከፍሎ ዋኔን።
ዳኛው ፍረድልኝ እውነትን ሳታጎል፣ ክሴ ይሰማልኝ ምንም ነገር ሳይቀል። ልጄ ሀገር ትታ ከኔ ርቃ ሄደች፣ መከራ ስቃዩን ሸሽታ ተሰደደች። እናትም ልጆቿን በጅምላ ቀበረች፣ ቁስሏ ሳይቀልላት መርዶ ተቀበለች። ደጃፎቿን ዘግታ ባዘን አንገት ደፋች። በዚህ አላበቃም ህመሜ ጨመረ፣ በስግብግብ ዓለም ነገሩ ከረረ። ምስኪን ሸማች ልጄ ባዶ ተመለሰ፣ የኑሮን ውድነት አምርሮ ከሰሰ። የነገን እያየ ልቡ አለቀሰ። ልጅም ልጅነቱን ረሳ በዚህ ዘመን፣ በመከራው ህብረት ቢያጣ ቤተሰቡን። ጊዜ ክፉ ሆኖ ቢያሳየው መሪውን፣ የሚማረው አጣ መሰለ ራሱን።
እስቲ የእናት እርሶ ደግሞ ይበሉ።
በባዶ እግሬ ሄጄ ልጄን ያሳደግኩት፣ ተምሮ አልፎለት ይጦረኛል ያልኩት ባጭር አስቀሩብኝ፣ ተስፋዬን ሟጠጡ። አንድ ፍሬ ልጄን በለቅሶ ቀበርኩት። ይኸው ባዘን ብዛት እኔም ተሰበርኩ።
በል እስቲ አንተኛው ቀጥል።
እሺ ክቡር ዳኛ፣ ኑሮ ተወደደ፣ ልጆቼን ምን ላብላ? ሰላምም ራቀች፣ የሰው ልጅ በሙላ ጥላቻን ተማሩ ምስኪን ልጆቻችን ከእኛ እያዩ አይተው ክፋትና ተንኮል ይፍረዱልኝ።
አጀሬ ዲያብሎስ እስቲ የምትለው አለ?
ከቶ አልተሳሳቱም። ሁሉም ልክ ናቸው። እኔን ለማቃጠል ሁሉም ተሯሩጠው ከዘፈን ጭፈራ ከሁሉም ርቀው ሕፃን አዛውንቱ በቅዳሴ ጸሎት ዘወትር ሲሮጡ ወደ እግዚአብሔር ቤት ለቤተ ክርስቲያን ለሀገር ሰላም ሲጸልዩ እያየሁ ሲያቃጥሉኝ እኔን ሰላምን አርቄ ከሕዝቡ በሙሉ ወንድምና ወንድም አረኩ እንዲጣሉ፣ ካህኑ እንዲታረድ በደጀ ሰላሙ ቀዳሽ እንዲጠፋ ፍቅርን አራኩኝ ጥላቻ እንዲስፋፋ። አሁን ግን ሰላም ነኝ። ወጣቱ በሙሉ ደጀ ሰላም ቀርቶ ለእኔ ይገዛሉ። በቅዳሴ ፋንታ ወደ ጭፈራ ቤት እኔን ያመልኩኛል እዛ በመገኘት። በዚህ አላበቃም። እኔ የምሰራው የአንድ እናት ልጆችን በዘርና ጎሳ እከፋፍላለሁ። ታዳጊ ልጆችን አሳያቸውና ተግባሮችን እኔ አደርጋቸዋለሁ ጨካኝ አረመኔ፣ ለእናት የማይራራ አምላክን ቢሆን ፍጹም የማይፈራ።
ቆይ አንዴ ልጠይቅ ክቡር ዳኛ፣ ምን ቢያደርጉ ነው እንዲህ የምትበድላቸው? እስቲ መልስልኝ አንተ ዲያብሎስ።
ገና ልንገርህ ስማ፣ ገና አሳሳትኩኝ ብዬ ይህን ደስታዬን አጣጥሜ ሳልጨርሰው አምላክ መጣና ቃል ገባለት ከልጅ ልጁ ተወልዶ እንደሚያድነው። ያን ዕለትማ ምንም አላልኩም፣ ቀኑ ሲረዝም የማይደርስ መስሎኝ። ግና ያኔ መቅበሬን በዮርዳኖስ ወንዝ የሞት ደብዳቤ ያውቃልና መጣና ወጥቶ በዮሐንስ እጅ ተጠመቀና እኔም በይሁዳ ላይ አደርኩኝና በ30 ብር አሳልፌ ሰጠሁት የሰው ልጅ እንዳያድን ይሙት አልኩና። ግና እሱ ያውቅ ነበር ይሄን ሁሉ። ዓርብ ዕለት ዋለ፣ ግርፋቱን ሁሉ በደስታ ተቀብሎ ዓርብ ዕለት ዋለ በመስቀሉ። ያኔም ደስ አለኝ። ወዲያው ግን ቀኑ ጨለመ፣ ብርሃን ጠፍቶ ሕዝቡ ሁሉ ተደመመ። እሑድ ዕለት ተነሳና እኔን ጣለኝ ወደ ጥልቁ፣ አዳምን ነፃ አረገው። በሞቱ ሞቶ ዳግም ሕይወትን ሰጠው። ታዲያ ለእሱ የማይገዙትን ለእኔ እንደሰጠኝ ከብርሃን አውጥቼ ያሳያቸዋለሁ ጨለማውን። በብልጭልጭ እያታለልኩኝ አደርጋቸዋለሁ ለእኔ እንዲንበረከኩልኝ። ሀገር ትተው በመሰደድ ቤተ መቅደስ በሌለበት እንዲርቁ ከአገልግሎት አምላክን ክደው ገንዘብን እንዲያመልኩት አደርጋለሁ። ደስ ይለኛል ማሰቃየት አደርጋለሁ። ደስ ይለኛል ማሰቃየት። ሀገር ውስጥም ሰላም ጠፍቶ ከምድር እንዲረሳ እግዚአብሔር አደርጋለሁ። ይህን ሁሉ ደስ ይለኛል ሲያቃጥሉኝ በመስቀሉ።
እንግዲህ ግራና ቀኙ ሰምተናል። ፍርዱንም እንደሚከተለው እናስተላልፋለን። ለዘለዓለሙ ተፈርዶብሃል። ወደ ጨለማው
አምላክ ከቶ እንደማትረሳኝ ክብር ላንተ ይሁን። ሰላም ለሰጠኸኝ፣ ሐዘኔን አርቀህ ደስታን ላሳየኸኝ ክብር ሁሉ ይሁን ቸሩ መድኃኔዓለም የድንግል ማርያም ልጅ አንተ ነህና እውነተኛ አምላክ እውነተኛ ፈራጅ። ክብር ሁሉ ይሁን ቸሩ መድኃኔዓለም የድንግል ማርያም ልጅ አንተ ነህና እውነተኛ አምላክ እውነተኛ ፈራጅ።
የዕለቱን ችሎት በዚህ ጨርሰናል።
ሙዳየ ምጽዋት የመያዝ ትህትና አሁን ቀይረነው በሚይዙ ሰዎች ውስጣችን ሳይቀና ልክ እንደ ጅልነት ልክ እንደ ልጅነት ሰፍረነው ሲያበቃ እኛም እንዲህ ነበር ማለት ሆነ በቃ። ባዶ ሰው ነኝ አንተም ባምንም አምላኬ ሆይ አትመዝነኝ አልመዝንም። ታስታውሰኛለህ አሁንም በክብር የቆዳዬ ብልጠው ነውሬን ስደምር ታውቀኝ ነበር አይደር ለክብር ስዘምር ዛሬ ግን የቀረው ተነበር ነበርኩኝ በቤት የምለማምን ነበርኩኝ በቤት ያሞቀኝ ዕጣን አምላኬ ሆይ በነበረ ሕይወት ከደጅህ ላይ ቆሜ ምሕረትን ናፈቀኝ እቅፍህ ናፈቀኝ ሰላም ያልኩት ዓለም ጭራሽ አስጨነቀኝ በነበረ ሕይወት መውጫ ቀን ናፈቀኝ አገልጋይ ልሁን ሰላሜን እንዳገኝ ከነበረ ሕይወት መውጫ ቀን ናፈቀኝ አገልጋይ ልሁን ሰላምህ ናፈቀኝ። ከዚህ በመቀጠል ዲያቆን ሄኖክ ኃይሌ ይቺን ዓመት ተወኝ ከሚለው ግጥሙ ላይ ከዓመት እስከ ዓመት ፍሬን ሳላፈራ ደረቅ እንደሆንኩኝ በራድ ወይም ትኩስ ሁለቱንም ሳልሆን እንዲያው ለብ እንዳልኩኝ አለሁኝ በቤትህ ለሙን መሬትህን እንዳጎሳቆልኩኝ አውቃለሁ አምላኬ ፍሬን ለመቀበል እንዳመላለስኩ ዛሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ። ያልተደረገልኝ ያላፈሰስክብኝ ያልሰጠኸኝ የለም። ነገር ግን ይህ ሁሉ አላርምህ አለኝ አልለየኝም ካለም የማትሰለቸኝ ሆይ ተነስቼ እስክቆም እባክህ ታገሰኝ። የእኔን ክፋት ተወው መልአክህን ሰምተህ ይቺን ዓመት ተወኝ። አውቃለሁ ታውቃለህ ቀጠሮን ሰጥቼን እንደማላከብር ብዙ ጊዜ አቅጄ ብዙ ጊዜ ዝቼ እባክህን ጌታ ይቺን ዓመት ተወኝ የወጉን እንዳደርስ። ዲያቆን ሄኖክ ኃይሌ ያዘጋጀው ግጥም ነው። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
የማህሌቱ በደብረ መቅደስ ተቃጥሎ መሠዊያ ፈረሰ። ጮኹ ደናግላን የጽዮን መንገዶች በእንባ ተሞልተዋል። የሚያምሩት ግንቦቿ በሌሊት ፈርሰዋል። የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር። የቁጣህን በትር ማን ይቋቋመዋል? የኃይልህን ጽናት ማንስ ይችለዋል? የሽማግሌው ፊት አልታፈረምና እንዴት ቀና እንበል? እንዴት እንጽናና? አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።
ሶስት እንግዳ ይኖረናል። መጋቢ አእላፍ ዲያቆን ዳንኤል ወንድሙ ወደ መድረክ ይመጡልናል። እንዲሁም ዲያቆን በእምነት እንዲሁም እህታችን ጽዮን ወደ መድረክ እንድትመጡልን ትጋበዛላችሁ። እሺ፣ እንግዶቻችን እንኳን በሰላም መጣችሁ እያልን ራሳችሁን እንድታስተዋውቁ ስንል እንጠይቃለን። ያው ከመምህር እንጀምራለን።
ወደ ዳንኤል ወንድሙ እባላለሁ።
በእምነት መልአኩ እባላለሁ።
ጽዮን እባላለሁ።
መምህር ልጅነታችን ወጣትነታችን።
እሺ፣ በቅድሚያ እንግዳ አድርጋችሁ ስለጋበዛችሁኝ እጅጉን አድርጌ አመሰግናለሁ። እንግዲህ ልጅነትህንና ወጣትነትህን እንዴት ትገልጠዋለህ የሚል ነው ጥያቄው። ያው እያንዳንዳችን እንግዲህ ወደዚህ ምድር ከመጣን ጊዜ ጀምሮ የኖርነው ኑሮ አለና የኔ ልጅነት ጊዜና የወጣትነት ጊዜ አብዛኛውን እግዚአብሔር ፈቃዱ ሆኖ እንደ ሰው ሳይሆን እንደሱ ፈቃድ በቤተ እግዚአብሔር ነው እድገቴ። ያ ማለት ከልጅነት ያው ቆሎ ትምህርት ቤት መማር አለ። በእርግጥ የኔታ ጋራ አዎ ብለን ተምረናል። ከዛ በኋላ የ elementary ትምህርት በታላቁ ገዳም በጌቴሴማኒ ገዳም ስለተማርኩኝ ቤተክርስቲያን እዛው ስላለ ሁሉን የቤተክርስቲያን ስርዓት እዛ አብሬ ተምሬያለሁ። ያ ማለት ምንድን ነው? የመጽሐፍ ቅዱስ ጥናት ትምህርት ነበር፣ ራሱን የቻለ ክፍል ነበር። እሱን እየተማርን ከሰዓት ሲሆን ደግሞ ቅዳሴው እዛው እያስቀደስን መንፈሳዊ ሕይወቱን ስለለመድኩት ከልጅነት ጀምሮ በመንፈሳዊ ሕይወት ነው ያደግኩት።
ወደ አገልግሎቱም የወጣትነቱም ወደ ሌላ አልወሰደኝም። ዓለማዊ ወደሚወስደው ነገር እድሉን አላገኘሁም። ምናልባት እድሉን ባገኝ ዓለማዊውን በመንፈሳዊ ነገር ነው እድገቴና ልጅነትም ወጣትነትም እንግዲህ በዚህ መልኩ ነው ያለፈው።
እሺ፣ እናመሰግናለን መምህር። ቀጥሎ ዲያቆን በእምነት ነው የምንጠይቀው። ዲያቆን በእምነት ማን ነው ብንል ዲያቆን በእምነት ማን ነው? እስቲ ራስህን ተመልካቾቻችን እስቲ ግለጽልን።
እንግዲህ እሺ፣ አመሰግናለሁ። የተወለድኩት ያው በዚሁ ሀገር በባህሬን ነው። አሁን እድሜ 15 ሲሆን በ10ኛ ክፍል ነው እየተማርኩኝ ያለሁት።
እሺ፣ ከዚሁ ጋር በተያያዘ እዚህ ሀገር ተወልደህ አድገህ አማርኛ ቋንቋ እንዴት ቻልክ? ምክንያቱም አብዛኛውን ወላጆች እንግሊዘኛ ስንናገር ነው ደስ የሚላቸውና እዚህ ሀገር ተወልደህ አድገህ እንዴት እንደዚህ የተቀላጠፈ አማርኛ ልትናገር ቻልክ የሚለው አያይዘህ ለተመልካቾቻችን።
ከሕፃንነቴ ጀምሮ ያው እንደሚታወቀው በዚህ ቤተክርስቲያን ቅዳሜ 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 ያመላለሱኝ እዛው ነው አማርኛ መማር የለመድኩት። ቤተክርስቲያን ውስጥ ነው አማርኛ መማር የለመድኩት። አብዛኛው ደግሞ በመልአከ ምሕረት በቀሲስ ብስራት ነው ሁሉም ነገር የተማርኩት።
ወደ ጽዮን ነው የምመጣው። ጽዮን፣ ራስሽን አስታውቂ እስኪ። ደግሞ ክራርም ይዘሻል፣ በክራርም ትምሪልናለሽ።
ጽዮን እባላለሁ። ተወልጄ ያደግኩት ባህሬን ነው። በአባቴ ባህሬኒ በእናቴ ኢትዮጵያዊት ነው።
ይስጥልን። ለመግቢያ የሚሆን አንድ መዝሙር እስቲ በክራር ትዘምሪልናል።
ስለ ጋብቻ ዓላማ ይናገርና እታች ላይ ወረድ ብሎ ምን ይላል? ያገባ ስለ ሚስቱ ያስባል፣ ያላገባ ግን ለጌታው ያስባል ይላል መጽሐፍና ያው የጳውሎስን ትርጉም ነው ያገኘሁት ማለት ነው። ትዳር ውስጥ የመጽሐፍ ቅዱስ ቃል በሕይወታችን የሚተረጎመው ጊዜው ሲደርስ ነው እና ጊዜው ደርሶ ሳገባ ያው እንደሌላ ጊዜ ተነስቶ መሮጥ የለም በአገልግሎት ማለት ነው። ምክንያቱም ራሱ ቀድሞ ነግሮናል። እኔን ለማገልገል የፈለገ ካለ የምን አይነት ሕይወት መኖር እንዳለበት አስቀምጧል። ልቡ ሳይከፈል ለማገልገል ማለት ነው። ካገባ ግን ልቡ ይከፈላል። ትዳር ከዛ ልጅ እያለ ሲመጣ ደግሞ እንደ ድሮ በሌሊት በጠዋት በቀን በሌሊት ሮጦ ማገልገል አይኖርም ማለት ነው። እና እንግዲህ ያላገባችሁ አገልጋዮች ካላችሁ መልእክቴ ምንድነው? ሳታገቡ ቶሎ አገልግሉ። በደንብ በደንብ ሮጣችሁ ሳይቆጫችሁ አገልግሉ። ወደ አገልግሎቱ ደግሞ ስትመጡ አገልግሎታችሁ የሚረዳ ለሴቷ ባል ሴት አገልጋይ ከሆነች፣ ለወንዱ ደግሞ መልካም አገልግሎት የምትረዳ ሚስት ያስፈልጋል። እና ምንድነው በአጭሩ ከጋብቻ በፊት የነበረው አገልግሎትና ከጋብቻ በኋላ ያለው አገልግሎት ይለያያል፣ የምትሰጠው ጊዜ ማለት ነው። ግን ደግሞ ይህን ስንል ደግሞ በጋብቻ ሕይወት ደግሞ መኖር ብዙ ፈተናን ስለሚቀንስልህ በጸጋ ላይ ጸጋ ይጨመርልሃል። እዛ ቀድሞ በምትፈተነው ፈተና አትፈተንም። ያው ሌላ ፈተና አይጠፋም፣ ግን ቢያንስ ብዙ ፈተናዎችን ድል ማድረግ ይኖራል። ከምንም በላይ ደግሞ ያው ደክመህ በአገልግሎት ስትመጣ ውሃ የሚቀዳልህ
ሰዓት ስለነበር ማን አስነሳው እና አሁን ብትወድቁ ኃላፊነት አንወስድም። ስለዚህ ራሳችሁን ምን በሉ፣ ራሳችሁን ጠብቁ። እንቅልፍ ቢደፋችሁና ብትወድቁ ኃላፊነት ስለማንወስድ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ለዛሬ ላለችን አጭር ደቂቃ አንድ ቤት እንሰራለን። ስንት ቤት? አይ ወይ ካልሰማችሁ ተውት። ስንት ቤት እንሰራለን? አንድ ቤት እንሰራለን። በ15 ደቂቃ ውስጥ የምታልቅ አንዲት ቤት ሰርተን እንጨርሳለን። እግዚአብሔር ይርዳል።
አሜን።
አሁን ጥያቄ ጠይቃችኋለሁ፣ እናንተ መልስ እየሰጣችሁ ነው ትምህርቱን የምናስኬደው። ይሄ ምን ይባላል? ምን ይባላል? ቤት። አሁን ትምህርቱን በጋራ ነው የምንማረው። ይሄ ቤት ቤት ለመባል ምን ምን እንደሚያስፈልገው እኔ ስጠይቃችሁ ትመልሳላችሁ። ይሄ ቤት ሊሰራ መጀመሪያ የተሰራው ጣራው ነው፣ ግድግዳው ነው ወይስ መሰረቱ ነው?
መሰረቱ ነው።
ግድ የላችሁ።
መሰረቱ።
ምኑ ነው?
መሰረቱ።
መሰረቱ ከተሰራ በኋላ ምን ይቆማል? ከዛ በኋላ ምን ይመታል? ከዛ ምን ይባላል? ቤት ይባላል። ይሄ ምድራዊ መኖሪያችን ነው፣ የምናርፍበት ነው። ለሰው ከሚያስፈልጉ ሶስቱ መሰረታዊ ነገሮች ከሚባሉት መካከል አንደኛው ምንድን ነው? ቤት ነው። ስለዚህ ቤት እሰራለሁ ብሎ የተነሳ ሰው ቤቱን የሚጀምረው ከመሰረት ነው። መሰረት መስርቶ ጓደኞቹን ጠርቶ፣ አሁን ግድግዳ አልቆመም፣ ጣራ አልተመታም። ለጓደኞቹ እያስጎበኘ ነው ያለው። ምን ብሎ ነው የሚያስጎበኛቸው? ቤት ሰርቻለሁ፣ ቤት እየሰራው ነው፣ ምን ላይ ደርሻለሁ፣ ቤት አለኝ ማለት ይችላል? ለምን?
አልጨረሰም።
ጣራና ግድግዳ ስላልቆመለት። ቤት የሚባለው ጣራና ግድግዳው ያለቀለት ነው። ስለዚህ ሰውየው መሰረት መስርቻለሁ ይላል። ከዛ ግድግዳና ጣራ ካቆመ ከጨረሰ በኋላ ቤቴን ምን በሉልኝ ይላል፣ መርቁልኝ ብሎ አፉን ሞልቶ ያን ጊዜ ቤት ብሎ ይናገራል። ይሄ ስጋዊ መኖሪያ ቤታችን ነው። ይሄን ቤት አሰራር ሁላችሁም ታውቃላችሁ። ግንበኛ አናጺ የሚሰራው ነው። አሁን ከኔ ጋር የምንሰራው ቤት መንፈሳዊ ቤታችን ነው። ምን አይነት ቤታችንን? መንፈሳዊ ቤታችን። ይሄን ቤት ሳታውቁት ቀርታችሁ ሳይሆን ይሄን ቤት የሰራችሁ እንዳልመሰላችሁ ምናልባትም ይጎለኛል ብላችሁ አስባችሁ ከተሰራው ቤት እንዳትወጡ። አሁን ቅድም ብያችኋለሁ። ሰው ቤቱን መሰረቱን፣ ግድግዳውን፣ ጣራውን አቁሞ ከጨረሰ በኋላ ቤቱ ስለሆነ ይውልበታል። ምን ይልበታል? ቤት የለኝም ብሎ ጎዳና ያድራል። ቤቱ የእሱ እስከሆነ ድረስ ዕዳ ከሌለበት የራሱ ከሆነ ሕጋዊ ከሆነ ቤቱ የእሱ ነው። ጎዳና የሚያሳድረው ፀሐይና ብርድ የሚፈራረቅበት ምንም ምክንያት የለም፣ ቤት ስላለው ማለት ነው። እኔና እናንተ ክርስቲያኖች መንፈሳዊ ቤት አለን። ምን አይነት ቤት? መንፈሳዊ ቤት። ይሄን ቤታችንን ዛሬ አስተዋውቃችኋለሁ። ብዙዎች ይሄ ቤት እያላቸው እንደሌላቸው ይሄን ቤት ሰርተው እየኖሩ ከቤት ውጭ የሚኖሩ መስሏቸው ሌላ ቤት ፍለጋ የሚሄዱ ሰዎች አሉ። ከነዛ እንዳንሆን በሃይማኖት እንድንጸና ይሄን ቤት አብረን እንሰራለን። እንግዲህ ትከተሉኛላችሁ። ቅድም ምን ብያችኋለሁ? አንድ ሰው ቤት ሊሰራ ሲጀምር ምን ይመሰርታል?